ያስጨንቀኛል ወሎ ተፈጥሬ በልልኝ።
ምን ያስጨንቀኛል ወሎ ተፈጥሬ።
ያዝ። አንቺ ልጅ አንቺዬ፣
አንቺ ልጅ አንቺዬ፣
አንቺ ልጅ አንቺዬ፣ አንቺ ልጅ ሚጡቲ፣
አንቺ ልጅ አንቺዬ፣ አንቺ ልጅ ሚጡዬ፣
ሚጡቲ።
ሰላም ሰላም፣ ውዴ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም ልጅ ቶፊቅ ሌላ ታሪክ ይዞ መጥቷል ማለት ነው። በነገራችን ላይ እኔ ደስ ብሎኛል። እንግዲህ ያው እንደምታዩት ዛሬ ከፍቅረኛው ቤተሰቦች ጋር የገናን በዓል ፏ ብሎ እያሳለፈ ይገኛል ማለት ነው። እስኪ ምን ትሆኑ፣ እስኪ ምን ታመጡ ማለት ነው። እና ድምፄን ይቅርታ ጠይቃለሁ፣ ትንሽ ስላመማኝ ነው። እና ልጅ ቶፊቅ ዛሬም እንግዲህ ከማሪና ጋር ከፍቅረኛው ጋር የገናን በዓል ከቤተሰቦቿ እያሳለፈ ይገኛል። እንግዲህ ፎቶግራፉ ላይ እንደምታዩት፣ መግቢያም ላይ እንደምታዩት ማለት ነው። የምር ግን በጣም ተመችቶኛል። እንግዲህ እሱም ሙስሊም ቢሆን እሷም ክርስቲያን ብትሆን እንግዲህ ምን ያስጨንቀኛል ብለዋል። እና በጣም ደስ ብሎኛል። በነገራችን ላይ ቶፊቅዬ መልካሙን ሁሉ እመኝልሃለሁ። እኛ commentator ኦች በማያገባን ባንገባ ጥሩ ነው ባይ ነኝ። Okay፣ አለባበሷ ብላችኋል። Okay፣ ያው የሰው ልጅ በምክር ነው የሚመለሰው። እሱም ተናግሮ አይቼዋለሁ። ያው እሷ አንድ ሰው ሌላ ሀገር ነበረ የምትኖረውና ብሎ ተናግሯል። እና የሰው ልጅ ደግሞ በምክር ነው እንጂ በስድብ አይደለም የሚመለሰው። የምትሳደቡ commentator ኦች ማለት ነው። የምትሳደቡ commentator ኦች በስድብ አይደለም የሰው ልጅ የሚመለሰው። የሰው ልጅ የሚመለሰው በምክር ነው። እና አለባበሷ ደግሞ ታስተካክላለች። ሃይማኖቱም ደግሞ እናንተ ምን አገባችሁ? እኔ እዚህ ጋር አንድ ያልገባኝ ነገር አለ። በቃ የሰው ልጅ ሃይማኖቱ okay፣ ከፍቅር በፊት ሃይማኖት ይቀድማል የሚባለው ነገር እኔ ያው ሳልስማማ ቀርቼ አይደለም። አዎ ይቀድማል። ግን እነሱ ህይወታቸውን ደግሞ እንደዚህ ሆነው አይቀጥሉም እኮ። በሰው ህይወት እኛ ገብተን እንምራ አትበሉ። እነሱ ህይወታቸውን ያስተካክላሉ። ወይ ወደ እሷ ትመለሳለች፣ ወይ ወደ እሷ ይመለሳል፣ ወይ እሱ ወደ እሷ ይሄዳል። ችግር የለውም። እነሱ ተስማምተው በሚፈልጉት ሃይማኖት ይቀጥላሉ እንጂ እናንተ commentator ኦች በሰው ህይወት ውስጥ ገብተን እንዘዝ አትበሉ። እኔ በጣም ነው ያናድዳችሁኝ ማለት ነው። ምክንያቱም ስለ ህይወታቸው እነሱ ስለሚያውቁ ማለት ነው። እና okay፣ ልጅቷ ደግሞ እሷ አፈቀራት አፈቀራት። እንግዲህ የሰው ልጅ ስታፈቅሩት እኮ ሀብቱን አታዩም። እውነተኛ ፍቅር ሲይዛችሁ ሀብቱን፣ የምሬ ነው የምላችሁ፣ ምንም ነገሩን አታዩም፣ ያንን ሰው ፍቅሩን እንጂ ማለት ነው። እና መረዳት አለባችሁ። ወጣት ነው ይሄ ልጅ፣ ገና ወጣትነት እድሜ ላይ ነው ያለው። ብዙ ሁላችንም ያሳለፍነው ነገር ነው። ባንወሻሽ ሁላችንም በወጣት ጊዜያችን ድንገት ፍቅር ሲይዘን ያው ብዙ ነገር እናሳልፋለን እና ባንፈርድ ጥሩ ነው ባይ ነኝ። Commentator ኦች ባትፈርዱ እንደኔ እንደኔ ጥሩ ነው ባይ ነኝ ማለት ነው። ልጅ ቶፊቅ ስለ ራሱ፣ ስለ ህይወቱ፣ ስለ ትዳሩ፣ ስለ ሃይማኖቱ እሱ ራሱ ያውቃል። እሱ ራሱ መወሰን ይችላል። በማንኛውም ልጅ ቶፊቅ ይመችክ። በጣም ደስ ብለኸኛል። መልካም የፍቅር ዘመን ተመኘሁልህ። Bye bye።